ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት የዩቲዩብ ገጻችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከእናንተ ከሆነው ቃል ስፖርት ዩቲዩብ ቻናል ዛሬም እንደተለመደው የተመራረጡ ስፖርታዊ መረጃዎቻችን በተለይም በአውሮፓ ታላላቅ ክለቦች ወደ እናንተ እናደርሳችኋለን። እናንተ ደግሞ like አድርጉ፣ አበረታቱን። ቤተሰብ መሆን ካሻችሁ subscribe ማድረግ ይቻላል። ሀሳብ አስተያየታችሁን አጋሩን። በዚህኛውም የስፖርት ጥንቅራችን ሚኬል አርቴታ በትልቁ ስለያዙት አንድ ፕሮጀክት የምንላችሁ ነገር አለ። ከአርሰናል የአጥቂ ዝውውር ጋር በተያያዘ በርከት ያሉ መረጃዎች እየወጡ ነው። ቡካዮ ሳካም ዛሬ በጋዜጣዊ መግለጫ ያነሳቸው ነጥቦች አሉ። ከዛ በተጨማሪ በማንቸስተር ዩናይትድ ቤት የራሽፈርድ ስንብት፣ የተጫዋቾች ጉዳትን በተመለከተ መረጃ ይዘናል። ከምንም በላይ ግን ዛሬ ለየት የሚያደርገው ነገር ሩበን አሞሪም ከተጠየቁት 11 ጥያቄ አንድም ጥያቄ ከጨዋታው ጋር በተያያዘ አልተጠየቁም። 11ዱም ጥያቄ የጠየቃቸው ስለ ራሽፈርድ ነው። በዩናይትድ ቤት ራትክሊፍ ሌላ ትልቅ ውሳኔ ወስነዋል። በሰበር ታደምጡታላችሁ። ዛሬ ራትክሊፍ ዩናይትድ ቤት ሁለት ትልቅ ነገሮችን አድርገዋል። የዩናይትድ ድርሻቸውንና በተመለከተና ዩናይትድ ሊወሰኑት ውሳኔ ምናልባት በርካቶች ይህ አካሄዳቸውን እንደ ስጋት፣ ገሚሶቹ ደግሞ የለም የስኬት መጀመሪያ እያሉት ነው። ዩናይትድን ወዴት እየወሰዱት ነው እኚህ ባለሀብት? የዩናይትድ ደጋፊዎች በሰበር ጠብቁን። ሊቨርፑል ከመጋረጃ ጀርባ አንድ ዝውውር ላይ እየሰራ ነው ተብሏል። ሌላኛው ግን በአውሮፓ ትልቅ ክለቦች የሚፈልጉት ተጫዋች የአርኔ ስሎት ምርጫ ለመሆኑም ዛሬ ተነግሯል። ሰማዮቹ ቤት እንሄዳለን። ተጫዋቾቻቸው መዳረሻን በተመለከተ መረጃዎች እየወጡ ይገኛሉ። ከዛ በተጨማሪም በዚህ ክለብ ውስጥ በ legend ነት ያሳለፉ ሁለት ተጫዋቾችን እናነሳለን። የሲቲው ተጫዋች ኬቨን ደብሮይና መዳረሻም፣ ከዛ በተጨማሪ ደግሞ በፕሪሚየር ሊጉ ሊያደርጋቸው የሚችላቸውን ዝውውሮች በተመለከተ የወጡ መረጃዎች አሉ። በተወዳጁም የእንግሊዝ ፕሪሚየር ሊግ ዛሬ ሁለት በር መረጃዎችን ይዘናል። በፕሪሚየር ሊጉ ብቻ በአውሮፓ ትልቆቹን ክለቦች እናነሳለን። ዛሬ በርካታ መረጃዎቻችን ሰበር ናቸው። እስከ ፕሮግራማችን ፍጻሜ ቆዩ። አስቀድመን የተወሰኑ መረጃዎችን እናደርሳችሁ። ኪሊያን ምባፔን በተመለከተ ነው። አሁን በሪያል ማድሪድ በርካታ ትችቶችን ከሚያስተናግዱ ተጫዋቾች አንደኛው ኪሊያን ምባፔ ነው። 13 ጎሎችን በሁሉም ውድድር ሪያል ማድሪድን ከተቀላቀለ ጊዜ ጀምሮ አስቆጥሯል። ይህ በግብ ብቻ ነው። ምናልባት ከዚህም ከፍ ያሉ ግቦችን በውድድር ዓመቱ አስቆጥሮ ይጨርሳል ተብሎ ነው የሚጠበቀው። ምንም እንኳን የፓሪሰን ዠርሜኑን አይነት ግብ አስቆጣሪ ኪሊያን ምባፔን ባናይም በሪያል ማድሪድ ግን ሁለት ፍጻሜ ጨዋታ ተጫውቶም ሁለቱም የፍጻሜ ጨዋታ ላይ ግብ አስቆጥሮላቸዋል። ሁለቱንም የፍጻሜ ጨዋታ ማድሪድ ድል አድርጓል። የማድሪድ ደጋፊዎች በተለይም ከእግር ኳስ አፍቃሪያን ውጭ የማድሪድ ደጋፊዎች ኪሊያን ምባፔ በሪያል ማድሪድ ቤት የራሱን አብዮት መገንባት የሚችልበት አይነት አጀማመር ነው ወይ? የእናንተን ምልከታ አጋሩን። ፍሎሪያን ዊርትዝ በበርካታ የአውሮፓ ክለቦች ቢፈለግም በባየር ሌቨርኩሰን ቤት ኮንትራቱን ሊያራዝም ከጫፍ ደርሷል። ሙሉ ለሙሉ ከስምምነት መድረሳቸውን ነው ፋብሪዚዮ ሮማኖ ያረጋገጠው። ኮንትራቱን በባየር ሌቨርኩሰን ለማደስ ምክንያቱ የቀጣይ የዓለም ዋንጫ ነው ተብሏል። የ2026 የዓለም ዋንጫ መቃረቡን ተከትሎ በዚህ ሰዓት ዝውውሮችን መፈጸም አልፈለገም እና ቢያንስ ለጀርመን ብሔራዊ ቡድን ዋና ሰው ሆኖ ለመቀጠል አሁን ባለበት ባየር ሌቨርኩሰን ቤት ተጨማሪ ኮንትራት ሊፈርም መሆኑ ተረጋግጧል። የ21 ዓመቱ ተጫዋች በጀርመን የአውሮፓ ዋንጫ ላይ ራሱን በደንብ ለዓለም አሳውቋል። አሁን ደግሞ በቀጣይ የዓለም ዋንጫ ላይ በደንብ ራሱን ለማሳየት ባየር ሌቨርኩሰንን ምርጫው አድርጎታል። ላሚን ያማል ለበዓል ለወንዶቹም ለሴቶቹም ለላማሲያ ታዳጊዎች ስጦታ ያበርክቷል። በጆሮ ማዳመጫ ነው እንግዲህ የሰጣቸው። በዛ ውስጥ ደግሞ በጆሮ ማዳመጫ ውስጥ የራሱን ስምና ፊርማ ያለበትን አስፍሮ በፖስታ አሽጎ ሰጥቷቸዋል። ይህንንም የባርሴሎና የላማሲያ ታዳጊዎች በላሚን ያማል ድርጊት እጅግ በጣም መደሰታቸውና መነቃቃታቸውን የተገለጸው። ላሚን ያማል የዚሁ የታዳጊ የላማሲያ ታዳጊ እንደነበረ በቅርብ ዓመታት ውስጥ ነው እንግዲህ ወደ እግር ኳሱ ዓለም መጥቶ ገና በ16 ዓመቱ ራሱን ለዓለም አስተዋወቀ። አሁን በ17 ዓመቱ ደግሞ ከበርካታ ሽልማቶች ጋር ይገኛል። ትላንትና በእግር ኳስ እጅግ በጣም ዘግናኙን ጉዳት ተመለከትን። ያው actually ከፍተኛ የሆነ ስጋት የሚፈጥር ባይሆንም በወቅቱ ግን የነበረው የግጭት በጣም አስፈሪ ነበር። አይቮሪ ኮስታ የሞናኮ የፊት መስመር ተጫዋች ዊልፍሬድ ሳንጎ በጃንሉጂ ዶናሩማ ላይ የፈጸመው ጥፋት እጅግ በጣም ከበድ ያለ ነበረ። በኋላም ይቅርታ ጠይቆታል። ጃንሉጂ ዶናሩማ በአንድ በኩል ያለው ወይም በቀኝ በኩል ያለው ፊቱ እጅግ በጣም አደገኛ ጉዳትን ያስተናገደው በውስጥ የጫማው እግር ነበር ያገኘው። ፓሪሰን ዠርሜን በጨዋታው ድል ቢያደርግም የጃንሉጂ ዶናሩማ ጉዳት ግን ከበድ ያለ ነበር። ጥፋት የሰራሁት አስቤበት አልነበረም። ዶናሩማ ይቅርታ ጠይቃለሁ። በፍጥነት እንድታገግም እመኝልሃለሁ ሲል ተመኝቷል። ዊልፍሬድ ሶኖግ ተጫዋቹም ጃንሉጂ ዶናሩማ ከቤት ውስጥ ሆኖ ደህና መሆኑን ጠቅሷል። ፊቱ ግን በርካታ ቦታ ሰፌት አስፈልጎት ነበረ። ሪያል ማድሪድ በተጠናቀቀው የ2024 የውድድር ዓመት በአጠቃላይ ያሳካቸው ዋንጫ ብዛቶች አምስት ደርሰዋል። ተፎካካሪው ባርሴሎናና እንዲሁም ሌላኛው ተፎካካሪው ቡድን አትሌቲኮ ማድሪድ በድምር የሪያል ማድሪድን ያክል ዋንጫ አላመጡም። ከ2020 ጀምሮ ብንደምረው ማለት ነው። አራት ዋንጫ ነው ያላቸው እነኚህ ሁለት ክለቦች በጋራ። ሪያል ማድሪድ ግን ለዋንጫ በጣም ቅርብ የሆነ ቡድን ነው። ካስታወሳችሁ፣ ምናልባት ጨዋታውን ከተከታተላችሁ የፍጻሜውን ጨዋታ ላይ የባርሴሎና ደጋፊዎች ማድሪድን እና የኤል ክላሲኮን ጨዋታ ላይ ያበሽቋቸው ሞክረው ነበር። የማድሪድ ደጋፊዎች ደግሞ ባነሱት ዋንጫ ልክ ምላሽ ሰጥተዋቸዋል። ከቪኒሺየስ ጁኒየር ጋር በተያያዘም የፊፋ የዓመቱ ምርጥ ተጫዋች ሽልማት ላይ ላልመረጡኝ ድምፅ ሰጪዎች በቀጣይ ራሴን አሻሽዬ እንድመጣ መልእክት ነው ሲል ተደምጧል። የካታላኑ ክለብ ባርሴሎና በቀጣይ መጋቢት ወር ይጠናቀቃል ተብሎ የሚጠበቀውን የካምፕኑ ስቴዲየም እድሳት መዘግየቱ የስፔን መገናኛ ብዙሃን አረጋግጠዋል። ይህንም ተከትሎ ባርሴሎና በቀጣይ በአውሮፓ ሻምፒዮንስ ሊግ ጥሎ ማለፍ የሚጫወትበትን ስቴዲየም በማፈላለግ ላይ መሆኑን ነው ማርካ ያስነበበው። ባርሴሎና በአሁኑ ሰዓት እየተጠቀመበት የሚገኘው የሞንቶይጅ ስቴዲየም በሌላ ዝግጅት ምክንያት ለሻምፒዮንስ ሊግ ጥሎ ማለፍ ጨዋታ ዝግጁ እንደማይሆን ተገልጿል። ባርሴሎና በቀጣይ ለመጠቀም ከያዛቸው ስቴዲየሞች መካከልም የቫሌንሺያው ሜስታላ ስቴዲየም እና የአትሌቲኮ ማድሪዱ ሜትሮፖሊታኖ ስቴዲየም መሆናቸው ነው እየተዘገበ የሚገኘው። በቀጣይ ባርሴሎና ይህንን ችግሩን በምን አይነት መንገድ ይፈተዋል የሚለው ደግሞ የሚጠበቅ ነው የሚሆነው። ከተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች ወዳገኘናቸው ተጨማሪ ስፖርታዊ መረጃዎቻችን ደግሞ እንሻገር። Like፣ subscribe፣ share እያደረጋችሁን እስከ ፕሮግራማችን ፍጻሜ ቆዩ። ዛሬ በፕሪሚየር ሊጉ ከሰማናቸው ሰበር ዜናዎች ውስጥ በቅርቡ አሰልጣኝ ጋሪ ኦኔልን ያሰናበተው ወልቭስ በምትኩ አዲስ አሰልጣኝ መሾማቸውን ይፋ አድርገዋል። ወልቭስ ፖርቹጋላዊ አሰልጣኝ ቪቶር ፔሬራን ከሳውዲ አረቢያው ክለብ አልሸባብ ዛሬ ማስፈረማቸውን ይፋ አድርገዋል። የ56 ዓመቱ አሰልጣኝ ቪቶር ፔሬራ ወልቭስን ለአንድ ዓመትና 6 ወራት ለማሰልጠን ፊርማቸውን ማኖራቸው ነው ይፋ የተደረገው። ሌላኛው ሰበር መረጃችን የአሜሪካው ተቋም ፍሬዲንግ ግሩፕ የመርሳይዱን ክለብ ኤቨርተንን ባለቤት መሆናቸው ይፋ ተደርጓል። ፍሬዲንግ ግሩፕ ኤቨርተንን ለመቆጣጠር ከወራት በፊት ከስምምነት መድረሱ የሚታወስ ሲሆን አሁን ላይ ህጋዊ ሂደቱ መጠናቀቁ ተረጋግጧል። የእንግሊዝ ትልቁ ክለቦች አንዱ ወደ እኛ በመቀላቀላቸውን ኩራት ይሰማናል፣ ኤቨርተን ባለቤት በመረከባችንም ኩራት ይሰማናል ሲሉ የፍሬዲንግ ግሩፕ ተናግረዋል። አሜሪካዊ ፍሬዲንግ በተጨማሪም የጣሊያኑ ክለብ ሮማ ባለቤትና ፕሬዚዳንት መሆናቸው ይታወቃል። ስለሆነም የኤቨርተን እህት ክለብ ሮማ ሆኗል ማለት ነው። ይህን ለማድረግ ሰሞኑን ሌላኛው የመርሳይዱ ክለብ ሊቨርፑል ባለቤቶች በድርሻ ለመግዛት በአውሮፓ ውስጥ ሌሎች ክለቦችን ለመግዛት ጥረት እያደረጉም እንደሆነም ይታወቃል። የክሪስታል ፓላስ፣ ሌስተር ሲቲና ወልቭስ የኒውካስል ዩናይትዱን የፊት መስመር ተጫዋች ሚጌል አልሜሮን በጥር የዝውውር መስኮት በውሰት የመውሰድ ፍላጎት እንዳላቸው እየተዘገበ ይገኛል። እነኚህ ሶስት የሚጠጉ ክለቦች በቀጣይ ኒውካስል ዩናይትድን ለመልቀቅ እንግዲህ ክፍት የሆነውን ተጫዋች የግላቸው በማድረግ ሂደት ላይ ግን ከኒውካስል ዩናይትድ በቋሚ ዝውውር እንጂ በውሰት ላይሰጧቸው ይችላል ተብሎ ይጠበቃል። በጥር የዝውውር መስኮት አንደኛው የሚጠበቀው ነው። በተወዳጁ የእንግሊዝ ፕሪሚየር ሊግ የተወሰኑ ቁጥሮችን እናደርሳችሁ። በአንድ የውድድር ዓመት የቼልሲን ያክል የቢጫ ካርድ ብዛት ያየ ቡድን አናገኝም። ቼልሲ በ2023 108፣ ቶትናም በ2023 100፣ በ2023 እዛው ወልቭስ 100፣ እንደዚሁ አስቶን ቪላ በ2023 98 ቢጫ ካርዶችን አይተዋል። ከ1 እስከ 4 ያለውን ደረጃ ይዘዋል። በግብ ማስቆጠር ግን ሃሪ ኬን 2017 ላይ ልዩ ነበረ። በ36 ጨዋታ 39 ግብ አስቆጥሯል። በፕሪሚየር ሊጉ እስካሁን ይህንን ሪከርድ የሚስተካከል አንድም ተጫዋች የለም። እጅግ በጣም አስደናቂ የሚባለ ቁጥር ነው። ኤርሊንግ ብሮት ሃላንድ 29 ግብ ነበረው በወቅቱ በፕሪሚየር ሊግ በአንድ calendar በፕሪሚየር ሊጉ ብቻ ይህን ያህል ግብ ያስቆጠርም አንድም ተጫዋች አናገኝም። ሃሪ ኬን ቀዳሚ ነው። አለን ሺረር ሁለተኛ፣ ሮቢን ቫን ፐርሲ ሶስተኛ፣ ቴሪ ዳንኤል አራተኛ፣ ሩድ ቫን ኒስተልሮይ በድጋሜ አምስተኛ ደረጃ ላይ መቀመጥ ችሏል። በአንድ የውድድር ዓመት በርካታ የግብ አስተዋጽኦ ጎልም assist ን በማድረግ ሃሪ ኬን 46፣ አሁንም የሚስተካከለው የለም። ቴሪ ዳንኤል ሄንሪ ሁለተኛ ላይ ተቀምጧል በ44 የግብ አስተዋጽኦ። ሮቢን ቫን ፐርሲ በተመሳሳይ 44 አለው። ቴሪ ዳንኤል ሄንሪ ሁለት ጊዜ አድርጎታል ይህንን። ማት ሊዊስ፣ አለን ሺረር 44 44 ጊዜ እንግዲህ የግብ አስተዋጽኦን ማድረግ 44 44 የግብ አስተዋጽኦን ማድረግ ችሏል። በፕሪሚየር ሊጉ እስካሁን ያልተደፈሩ ቁጥሮች ናቸው። ሲቲ ቤት እንሂድ። ማንቸስተር ሲቲዎች ለገቡበት ቀውስ በርካታ አማራጮችን እየተመለከቱ ይገኛሉ። በተለይም ከዝውውር ጋር በተያያዘ የክሪስታል ፓላሱ ማርክ ጉዌ ሌላኛው በማንቸስተር ሲቲ ራዳር ውስጥ ያለ ተጫዋች ነው ተብሏል። ማርክ ጉዌን በተመለከተ በርካታ ፈላጊዎች እንዳሉት ይታወቃል። ተጫዋቹ ግን አሁን ላይ ዩናይትድ ስማቸው ሲነሳ ነበረ፣ ቼልሲን በተመሳሳይ፣ ሲቲ ግን አሁን ካለበት የቡድን ጥልቀት ችግር አንጻር ይህን ተጫዋች በማስፈረም ሂደት ላይ ከሌሎቹ የነቃ ተሳትፎን እንደሚያደርግ ነው ፉትቦል ኢንሳይደር በፊት ገጹ ላይ ይዞት የወጣውም። ኬቨን ደብሮይናን በተመለከተ ኬቨን ደብሮይና በቀጣይ ክረምት ማንቸስተር ሲቲ ሊለቅ እንደሚችል በርካታ ምንጮች እያረጋገጡ ይገኛሉ። በተለይም ጊቭሚ ስፖርት የመልቀቅ እድሉ እጅግ በጣም ከፍተኛ ሲል ተደምጧል። የዚህን ተጫዋች መዳረሻውም የአሜሪካ ሜጀር ሊግ ሶከር እንደሚሆን ነው በዋነኝነት ያስነበበው ጊቭሚ ስፖርት። ኬቨን ደብሮይናና ሮድሪን መተካት ለእኔ ፈተና ሆኗል ብለው ሰሞኑንም ፔፕ ጋርዲዮላ ሰጥተው ነበርም። በተለይም እሱ በጉዳትና ወደ ሙሉ ወጥ ብቃቱ እስኪመለስ ድረስ መቸገራቸውን እንዲሁም ሮድሪ ዓመቱን ሙሉ እንደሌለም ይታወቃልና በቀጣይ የአሜሪካ ሜጀር ሊግ ሶከርንም የመቀላቀል እድል እንዳለው እየተጠቆመ ይገኛል ኬቨን ደብሮይናን። ቼልሲ ቤት እንሂድ። አንቶኒ ጎርደን እኔ በቼልሲ እግር ኳስ ታሪክ ውስጥ ብቻ ሳይሆን በፕሪሚየር ሊጉ ታሪክ ውስጥ እንደ ኤዲን ሃዛርድ ያለ የክንፍ ተጫዋች ተመልክቼ አላቅም። ሙሉ ለሙሉ ብቁ የሆነ ተጫዋች ነው ብሏል። ለየትኛውም የክንፍ ተጫዋች ምርጥ ምሳሌ መሆን የሚችል ነው። በፕሪሚየር ሊጉ ካየኋቸው ምርጥ የክንፍ ተጫዋቾችም ቀዳሚ ነው ብሏል። ምናልባት ኤዲን ሃዛርድ በፕሪሚየር ሊጉ የነበረው ተጽዕኖ እናስታውሳለን። ያው ሪያል ማድሪድ ሄዶ የእግር ኳስ ሕይወት እስኪጠፋበት ድረስ በቼልሲ የነበረው ኤዲን ሃዛርድ የትኛውም ተጋጣሚ ቡድን እንግዲህ ይሄ የሆነ ነገር እንደሚያደርግባቸው የሚታወቅ ተጫዋች ነው። ለአብነት ያክል ቶትንሃም በ2015-16 ከሌስተር ሲቲ ጋር ዋንጫ ፉክክር አንገት ለአንገት ተናንቆ የኤዲን ሃዛርድ ግብ ነበረች የቶትንሃምን የዋንጫ ተስፋ ሙሉ ለሙሉ ያጨለመች። ከዛ በተጨማሪ ከመሀል ሜዳም በርካታ ተጫዋቾችን dribble እያደረገ ሄዶ የሚያስቆጥራቸው ግቦች፣ ቅጣት ምቶቹ እጅግ በጣም የተለየው ተጫዋች እንደነበረ በፕሪሚየር ሊጉ ምንም ጥርጥር የለውም። ኤዲን ሃዛርድን አስታውሱን በሀሳብ መስጫ ሳጥናችን ላይ። ሌላኛው ዲውስበሪ ሃልን በተመለከተ በርካታ ፈላጊዎች አሉ ተብሎ አንዴ ስሙ ከአርሰናል ሌላም ጊዜ ከሌሎች ክለቦች ቢገናኝም በርካታ ምንጮች ግን ተጫዋቹ የመጫወቻ ደቂቃ ወደሚያገኝበት ክለብ እንዲሄድ ነው ቼልሲ የሚፈልገው ተብሏል። ወደ አርሰናል ቢቀላቀል ተጫዋች በቂ የመጫወቻ ደቂቃን ያገኛል ተብሎ አይጠበቅም። አርሰናል ለ backup ነት ነው የሚፈልገው። ስለሆነም ተጫዋቹ በቀጣይ ወደ ሌስተር ሲቲ የማምራት እድሉ ወይም ወደ ቀድሞ ክለቡ የመመለስ እድሉ እጅግ በጣም ሰፊ ነው እየተባለ ነው። በጥር የዝውውር መስኮት በቂ ደቂቃ የሚያገኝበት ክለብ የተጫዋቹ መዳረሻ ይሆናል። በዋነኝነት የቼልሲ እቅድ ነው። ሌላኛውን የቼልሲ legend እናንሳ። ጋሪ ካሂል ካስታወሳችሁ በ7 ሚሊዮን ዩሮ የተገዛ ተጫዋች ነው። እጅግ በጣም በትንሽ ዋጋ ተገዝቶ ግን ለቼልሲ ስኬት ቁልፉ ሰው ነበረ። 289 ጨዋታ በቼልሲ መለያ አድርጓል። ሁለት የፕሪሚየር ሊግ ዋንጫ፣ ሁለት ኤፍኤ ካፕ፣ ሊግ ካፕ፣ ሻምፒዮንስ ሊግ፣ ኤሮፕ ሊግ፣ ሶስት ጊዜ የፒኤፍኤ የዓመቱ ምርጥ ተጫዋችን ሽልማት ያሸለመ እንደዚሁም 25 ግቦችን ያስቆጠረ ተጫዋች ነው። ዛሬ ይህ የቼልሲ አይረሴ ተጫዋች 39ኛ ዓመቱ ላይ ይገኛል። ሌላ አንድ legend ደግሞ እንመለሳለን። ሊቨርፑሎች በጥር የዝውውር መስኮት ሪያን ቼርኪን ለማስፈረም ከመጋረጃ ጀርባ ትልቅ ስራ እየሰሩ መሆኑ እየተዘገበ ይገኛል። ከዚህ ጋር በተያያዘ ግን ውድ ቤተሰቦቻችን በተለይም ተጫዋቹ በዋነኝነት በዚህ ዓመት ክለቡን እንደሚለቅ ይታወቃል። ታዲያ ክለቡን በሚለቅበት ሰዓት ላይ ጠቀም ያለ ገንዘብን ይፈልጋሉ። ሌሎች ክለቦችም ተጫዋቹን ለማስፈረም ጥረት እያደረጉ እንደሆነ ይታወቃል በዛው እግረ መንገዳቸውን። ነገር ግን የተጫዋቹ መዳረሻ ሊሆን ይችላል ተብሎ በዋነኝነት የተያዘው የመርሳይዱ ክለብ ሊቨርፑል ነው ተብሏል። ሌላኛው የሊቨርፑል መረጃችን ውድ ቤተሰቦቻችን በአውሮፓ ሌላ ትልልቅ ክለቦች የሚፈለገው የቀኝ የመስመር ተከላካዩ ጄሬሚ ፍሪምፖንግን በተመለከተ ይህ ተጫዋች በበርካታ ክለቦች ቢፈለግም በአርኔ ስሎት ያጨዋወት system ውስጥ ግን የማይሄድ ተጫዋች መሆኑን ተከትሎ ስካይ ጀርመኒ እንዳስነበበው ሊቨርፑል ይሄንን ተጫዋች እንደማያዘዋውረው አረጋግጧል። በተለይም እነኚህ traditional right back የሚባሉ ተጫዋቾች በዋነኝነት የአርኔ ስሎት ምርጫ ናቸው ተብሏል። በተለይም ብዙም የማጥቃቱ ስፍራ ላይ ሳይሆን more የመከላከሉን ስፍራ እንዲያግዙ ይፈለጋል። አርኔ ስሎት እንደሚታወቀው በ back four ነው የሚጫወቱት። እንደውም የማንቸስተር ዩናይትድ የአሁኑ አሰልጣኝ ሩበን አሞሪም ነበረ ሊቨርፑሎች ለመቅጠር አስበው ስራዎችን እየሰሩ የነበረው። ካስታወሳችሁ በክረምት ላይ በጣም ጥረት አድርገው ነበር። ልዩነቱ በሩበን አሞሪምና በሊቨርፑል ሰዎች መካከል የነበረው ሩበን አሞሪም በ back three የሚጫወት አሰልጣኝ እንደሆነ ይታወቃል።
አርኔ ስሎት ደግሞ ይሄ የድሮን ይሄ traditional የሚባለውን back four ይጠቀማሉና ለዛ back four አይሆንም በሚል ያምናሉ። ጄሬሚ ፍሪምፖንግ ግን more ማጥቃቱም ላይ የሚሳተፍ ተጫዋች እንደሆነ ይታወቃል በባየር ሊቨርኩሰን ቤት። ለዚህም የዝውውር የመፈጸም እድሉ በጣም ዝቅተኛ ነው ተብሏል። ዛሬ በዩናይትድ ቤት የሰማነው ነገር እጅግ ለየት ያለ ነው። በተለይም ከራትክሊፍ ጋር በተያያዘ የምንሰማቸው ነገሮች በጣም የተለዩ ናቸው። ማንቸስተር ዩናይትድ የስቴዲየም ደህንነት ጠባቂዎች ወይም በተለምዶ steward የሚባሉትን ማለት ነው አበልና ተጨማሪ ክፍያ መቀነሱን ይፋ አድርጓል። የስቴዲየም ደህንነት ጠባቂዎች በየ10 ጨዋታው 100 ፓውንድ ጉርሻ ይቀበሉ እንደነበር ሲገለጽ አሁን ላይ በመቀነሱ መበሳጨታቸው ተነግሯል። ማንቸስተር ዩናይትድ የተለያዩ አላስፈላጊ ያላቸውን ወጪዎች በመቀነስ የክለቡን ፋይናንስ ሁኔታ በአስተማማኝ ሁኔታ ለማስተካከል እየሰራን ነው ብለዋል። ከእንግሊዛዊ ቢሊዮነር መምጣት በኋላ በርካታ የክለቡ steward ተማረው እየለቀቁ መሆኑ ነው በዩናይትድ ቤት በሰበር እየተነገረ የሚገኘው። ሌላኛው እሳቸው ያንን እያደረጉ በዚህኛው ጎን ደግሞ እንግሊዛዊ ቢሊዮነር ሰር ጂም ራትክሊፍ ማንቸስተር ዩናይትድ ያላቸውን አክሲዮን ድርሻ አሳድገውታል። በቅርቡ የማንቸስተር ዩናይትድ አነስተኛ ድርሻ የገዙት ቢሊዮነሩ አሁን ላይ ደግሞ ማንቸስተር ዩናይትድ ተጨማሪ 100 ሚሊዮን ዩሮ ፈሰስ በማድረግ ተጨማሪ ድርሻ ገዝተዋል። ይህም ሰር ጂም ራትክሊፍ በማንቸስተር ዩናይትድ ያላቸው የአክሲዮን ድርሻ ከ28.94% በላይ ሆኗል ማለት ነው። ባለሀብቱ እስካሁን 237 ሚሊዮን ፓውንድ ማንቸስተር ዩናይትድ ላይ ፈሰስ ማድረጋቸው ተገልጿል። ይህ ገንዘብ ወደ ፋይናንስ system ኡ ይገባል እንጂ ዩናይትድ ክለቡ ላይ ፈሰስ እንደማይደረግ ይታወቃል። እጅግ በጣም አስገራሚ ውሳኔዎቻቸው እንደቀጠሉ ነው። በሰር አሌክሳንደር ቻፕማን ፈርጉሰን ጨክነዋል። ካስታወሳችሁ ከዚህ በፊት በርካታ ቅነሶችን ሰራተኞች ላይ አድርገዋል። በቅርቡ እንኳን ያመጡትን ዳን አሽዎርዝን አሰናብተዋል። በእርግጥ ከፋይናንስ ጋር የተገናኘ ጉዳይ አይደለም የዳን አሽዎርዝ ስንብት፣ ግን የሰውየው አንዳንድ ውሳኔዎች ክለቡን አይጎዱትም ወይ? የዩናይትድ ደጋፊዎች ስለ ክለባችሁ በተለይም በራትክሊፍ ዙሪያ ሀሳባችሁን አጋሩን። ሌላኛው የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም ማንቸስተር ሲቲ ላይ ያሳኩት ከ3 ነጥብ የዘለለ ነገር እንደሌለው ጠቁመዋል። የዩናይትድ ደጋፊዎች ከማንቸስተር ሲቲ ጨዋታ በኋላም ስላሳዩት ደስታ የተጠየቁት ሩበን አሞሪም ያገኘነው 3 ነጥብ ብቻ ነው እንደሆነ መናገር ፈልጋለሁ ብለዋል። አሰልጣኙ ከዚህ በፊት በኦልትራፎርድ ስቴዲየም ደጋፊዎች ስማቸውን እየጠሩ ማዜማቸው አላስደሰተኝም ብለው ነበረ። እንደ ምክንያት ያነሱት ደግሞ ሜዳው ስላሉ ተጫዋቾች more ድጋፍ እንዲደረግ ስለምፈልግ ነው ብለዋል። ግን በጣም ያስገራሚው ነገር በቶትናም ጨዋታ በፊት በነበረው press conference ላይ 11 ጥያቄ ቀርቦላቸው 11ዱም ስለ ማርከስ ራሽፎርድ ነው። አንድ ጥያቄ እንኳን ከጨዋታው ጋር በተያያዘ አልተነሳላቸውም። እጅግ በጣም አነጋጋሪ ጉዳይ ነበረ። ምናልባት ሩበን አሞሪም ካነሷቸው ነጥቦች ውስጥ አንደኛው የሜሰን ማውንትን ጉዳይ ነው። አሁንም ከጨዋታ ውጭ ነው፣ ጉዳት ላይ ነው የሚገኘው። ለዚህ በጣም አዝኛለሁ። በመልበሻ ክፍል ውስጥም ተጫዋቹን ለመርዳት ጥረት እያደረግን ነው። አሁን ያለበትን ሁኔታ በጣም እረዳለሁኝ። ተጫዋቾች ትልልቅ ጨዋታ ላይ መገኘት ይፈልጋሉ። በትንሽም ጨዋታ ግን ለመገኘት ቅድሚያ ተጫዋቹ ደህና መሆን ያለበትና በዚህ ሰዓት ላይ ለሱ በጣም አዝኛለሁ፣ ግን እየጠበቅኩት ነው ብሏል። ተጫዋቹ በእሳቸው ፍልስፍና ውስጥ ቦታ ያገኛል ከሚባሉ ተጫዋቾች አንደኛውም እንደሆነ ይታወቃል። የሳውዲ ክለቦች ሰሞኑን በራሽፈርድ ላይ ትኩረት ተደረገ እንጂ ከሊቨርፑል መሐመድ ሳላህ፣ ከማንቸስተር ሲቲ ኬቨን ደብሩይነ እንደሚፈልጉ ይታወቃል። አሁን ደግሞ ራሽፈርድ ላይ አይናቸውን ጥለዋል። በተለይም የሳውዲው ክለብ አል አህሊ አል ሂላል የኔይማር ጁኒየርን ኮንትራት የሚያቋረጥ ከሆነ በቀጣይ በዋነኝነት የያዘው ራሽፈርድ ነው ተብሏል። አልኢቲሃድ ደግሞ መሐመድ ሳላን በዋነኝነት እየፈለጉ እንደሆነ ይታወቃል። እነኚህ ሶስት ተጫዋቾች በቀጣይ የሳውዲ ትልቅ ፕሮጀክት ናቸው ተብሏል። አንጌል ፖስቴኮግሉ ግን ምናልባት ዩናይትድን ሊለቅ ነው ራሽፈርድ እና ትፈልጉታላችሁ ወይ ተብሎ ተጠይቆ ነበር። ፍላጎት የለኝም፣ ስለሱም አይመለከተኝም፣ እሱ የዩናይትድ ተጫዋች ነው ብለው ምላሽ ሰጥተውበታል። ቡካዮ ሳካ ባለፉት ዓመታት ተፎካካሪ ነበርን፣ ክለባችንም በእድገት ላይ ይገኛል። አሁን ግን ዋንጫ ስለማሸነፍ ብቻ የምናስብበት ነው፣ ትክክለኛ ጊዜውም እንደሆነ ይሰማኛል ብለዋል። ዘንድሮ በዓመቱ መጨረሻ ላይ አንድ ነገር ማሸነፍና ለደጋፊዎቻችን ደስታ መስጠት እፈልጋለሁኝ። ስለሆነም የተፎካከርንባቸው ዓመታት ውስጥ ጥሩ ነበርን፣ አሁን ደግሞ more የተሻለ ጥሩ ነን። ለዚህ ራሳችንን አዘጋጅተናል። ለማሸነፍ ትክክለኛው ጊዜ አሁን ነው እያለ ነው። የአርሰናል ደጋፊዎች በቡድን ጥራት ደረጃ ባለፉት 2 ዓመታት እንደነበረው አርሰናል አይደለም። ይህን የምንልበት ያው ከቁጥራዊ መረጃዎች አንጻር ነው። ውድ ቤተሰቦቻችን፣ የቼልሲ መጠንከር፣ የሊቨርፑል መጠንከር ብቻ ሳይሆን አርሰናል በነጥብ ደረጃ ባለፉት 2 ዓመታት ውስጥ በዚህ ካሳካው ነጥብ ከተወጣቸው ጨዋታዎች አንጻር ምናልባት በቁጥሮች ደረጃ ትንሽ ዝቅ ያለውን አርሰናል ባለፉት 2 ዓመታት አንጻር አይተናል። ግን ዘንድሮ አርሰናል ያንን የማሳካት አቅም አለው ብላችሁ ታስባላችሁ ወይ? ካለፉት 2 ዓመታት ጥንካሬ የዘንድሮ አርሰናል አስተማማኝ ነው ወይ?
ትክክለኛ ጊዜው ነው እያለ ነው ቡካዮ ሳካ። የእናንተ ምልከታ አጋሩን። ምንም እንኳን ምርጥ ግብ ማግባት ሪከርድ ቢኖረውም አርሰናል ቪክተር ዮኬሬስን ላያስፈርመው እንደሚችል ሳሚ ሞክቤል አስነብቧል። በተለይም ከተጫዋቹ ከማይክል አርቴታ ፍልስፍና ጋር ላይሄድ ይችላል በሚል ሚኬል አርቴታ ሌሎች አጥቂዎች ላይ ቅድሚያ ሊሰጡ ይችላሉ ተብሏል። ባለፈው የውድድር ዓመት በእርግጥ እሳቸው በቪክተር ዮኬሬስ ላይ ሳይሆን በቤንጃሚን ሼሽኮ ላይ ፍላጎት እንደነበራቸው ይታወቃል። በሚቀጥለው የውድድር ዓመት አርሰናል የፊት መስመሩን ታዲያ ለማጠናከር የትኛውም ተጫዋች ቢመጣ ትልቅ ገንዘብ እንደሚያስፈልግ ቡድኑ አምኗልና ማይክል አርቴታም ጥሩ አጥቂ ነው የሚፈልጉት። ለዚህም ትልቅ ገንዘብ ለማውጣት ክለቡ ዝግጁ ነው ተብሏል። አርሰናል በቀጣይም ቅዳሜ ምሽት 2 ሰዓት ከ30 በሴልኸርስት ፓርክ ስቴዲየም ጨዋታውን ያደርጋል። ወደ ክሪስታል ፓላስ አቅንቶ በዚህ ሳምንት በካራባኦ ካፕ 3-2 ኤምሬትስ ላይ የሴልኸርስት ፓርኩ ጨዋታ ይጠበቃል። ምናልባት አንድ መረጃን ጨምር። ቅድም በቼልሲ መረጃችን የጋሪ ካይልን አንስተን ነበረ። አሁን ደግሞ በአርሰናል ቤት ነው የእግር ኳስ ሕይወቱ ምርጡ የነበረው። በእርግጥ በማድሪድም ምርጥ ነበረ። በአርሰናል የእግር ኳስ ሕይወቱ ግን በጣም ምርጡን ጊዜ አሳልፈዋል። አሌክሲስ ሳንቼዝ ዛሬ 36ኛ ዓመቱ ነው። በአርሰናል 166 ጨዋታ፣ 80 ግብ፣ 45 assist፣ ሁለት የኤፍኤ ካፕ ዋንጫ። ከዚህ ተጫዋች አጋጣሚዎች የማትረሱት ግን የትኛውን ነው? የአርሰናል ደጋፊዎች በሀሳብ መስጫ ሳጥናችን ላይ ያጋሩን። ከቃል ስፖርት ዩቲዩብ ቻናል ለዚህ ሰዓት ለእናንተ ውድ አድማጮቻችን ስሙልን ብለን መርጠን ያሰናዳንላችሁ አጫጭር ስፖርታዊ መረጃዎቻችን እነኚህን ይመስሉ ነበረ። ከጥቂት ደቂቃዎች በኋላ ተመልሰን ተጨማሪ ስፖርታዊ መረጃዎችን ይዘን እንመጣለን። ከእኛ ጋር ስለነበራችሁ ከልብ አመሰገን። በያላችሁበት ሰናይ ጊዜ።